እነሱ ቴሌግራም ላይ attach አድርጋቸዋል። አጠቃላይ ግን ወደ 9 አካባቢ ሞጁሎች አሉ። ያ እናንተ አሁን ባላችሁ ደረጃ ጊዜ ካላችሁ ይጠቅማችኋል። ጊዜ ካላችሁ ታነባላችሁ። ለምሳሌ ስለ ክህሎት፣ ስለ ቢዝነስ፣ ስለ market አይነቱ እሱ ግዴታ ላትማሩ ትችላላችሁ። ግዴታ የምንማረው ግን ስለ ኬሚካሉ እና ስለ ፎርሙላ ያለው ነው። በዋነኝነት የምንማረው እዚህ ላይ ያሉትን ሀሳቦች ነው። መጀመሪያ እንኳን እንደመጣችሁ እንተዋወቅ። እንተዋወቅ ማለት እኔ መሐመድ ባለካት እጀምራለሁ። እህቴ ማነው ስምሽ? ቃል ኪዳን ምን ማለት ነው? የቃል ልጅ፣ የመጀመሪያ ልጅ። ኑሬ ምን ማለት ነው? ኑሬ ማለት አውሳ ቃል ኪዳን ስሟ ነው። የስሟ ትርጉም የኔ ልጅ ኢማል ይባላል። ኢማል ማለት አምድ ወይም መሰረት ማለት ነው። እሷ ቃል አለች። ቃል ማለት የቃል ልጅ የመጀመሪያ ልጅ አለች። ኑሬ ማለት የስሙ ትርጉም ምንድን ነው? ግዴታ አይደለም፣ ግን ምንድን ነው እኛ ካስቀመጥናቸው ጥያቄዎች እንተዋወቅ። እንተዋወቅ ማለት የመጀመሪያ ስምና ስማችሁ ትርጉም ምንድን ነው? ሁለተኛው ከየት ነው የመጣችሁት? ከየት ነው? ከጀሞ። ከየት ነው? ከአፋር።
የመጣሁት ከአፋር።
አንደኛ የምንፈልገው ሄዳችሁ እዛ ፎርሙላ የምትሰሩበት ቦታ እንጂ የፈለገው እዚህ ያረፈበት ሆቴል አይደለም። እዛ ሄደህ የምትሰራው ፎርሙላ የት ነው? የመጥፎ ቦታ፣ የስራ ሁኔታ የሚያይነት ጥያቄዎች አሉ። እነዚህ የሚያስፈልጉና ለእናንተ ስንሰጣችሁ ፎርሙላው የእናንተን አካባቢ የመጠነ ምቹ መሆን አለበት ብለን ስለምናስብ ነው። ስለዚህ እንኳን ደህና መጣችሁ ብያለሁ።
ዮርዳኖስ።
ዮርዳኖስ ማለት ነው።
መጽሐፍ ቅዱስ ላይ የወንዝ ስም ነው።
የወንዝ ስም።
ኢየሱስ ክርስቶስ የተጠመቀበትና እስራኤላውያኖች የተሻገሩት።
ከየት ነው የመጣሽው?
ወለቴ።
ወለቴ።
ሚልኪያስ።
ሚልኪያስ ምን ማለት ነው? ከየት ነው የመጣሽው? ምንድነው የስማችንን ትርጉም ማወቅ አለብን። አሁን እናንተ ዛሬ በሕይወታችሁ ብዙ ስራ ሰርታችሁ ትላልቅ ነገር መርታችሁ ሊሆን ይችላል። ወደፊት ደግሞ ህልም ሲኖራችሁ የስማችሁ ትርጉም መጀመሪያ ትጠይቃላችሁ። የሚዲያ ሰው ብትሆኑ ስም ማነው? ከየት ነው የመጣው? ስም ትርጉም ምንድን ነው? ስለዚህ እስከ ዛሬ የስማችሁ ትርጉም አለማወቅ አይቻልም። እሺ? ስለዚህ ጥሩ ነው። ሁለተኛው የስልጠና ዋና ዋና ዓላማዎች የምንላቸው እዛው ተቀምጦላቸው እንደኛ እንደ መምህራን የመጀመሪያው አሲድና ቤዝን መለየት ነው። አሲድና ቤዝን መለየት ነው የስልጠና ዋና ዋና ዓላማ። እዚህ ስትመጡ እሷ ለምሳሌ የልብስ ሳሙና እኛ ጋር ትመጣለች፣ የልብስ እኛ ጋር ትመራለች። የእቃ የእጅና በረኪና ፈልጋ መጣች። ስለዚህ እሷ አሁን የመጣችው እኛ ጋር የእቃ፣ የልብስ፣ የእጅ ሌሎች ፎርሙላዎች ፈልጋ እንጂ የልብስ ሳሙና ታመራለች። ያ ማለት የመጀመሪያው የስልጠናችን ዋናው ዓላማ ፎርሙላ ማግኘት ነው። ግን ከፎርሙላ በፊት አሲድ እና ቤዝን መለየት መቻል አለብን። ለምን? የምንማረው ስለ ኬሚካል ስለሆነ ኬሚካል ስንማር አሲድ እና base ማለት እቺ ማለት እዚህ ጋር እንደምታዩት አሲድ እና base መለየት የክላሳችን የመጀመሪያው ዓላማ ነው። የምንጠቀመው ኬሚካል ነው። ኬሚካልን ሁለት ባህሪ ብቻ ነው ያለው። እሱ ምንድነው? አሲድ ወይም base የሚል ነው ያለው። አሲድ ወይም base። አሁን እዚህ ጋር የምታዩዋቸው በሙሉ ምርቶች እዚህ ጋር በሙሉ የተሰሩ ከአሲድና ከ base እና ከውሃ ከ salt ነው። ይቺ ፎርሙላ total ፎርሙላችን አሲድ ሲደመር base እኩል ይሆናል ጨው ሲደመር ውሃ። እኛ የምናገኘው በረኪና ማምረት፣ ሳሙና ማምረት፣ ምንም ማምረት የምንፈልገው total result neutral የሆነ pH value neutral ይመጣልን። ስለዚህ እኛ የ class የመጀመሪያው ዓላማችን አሲድና base ን መለየት ነው። ግልጽ ነው። አሁን የሆነ ነገር ስትሰሩ እናንተ ቤት ወጥ ስትሰሩ እንጀራ ብትጋግሩ መጀመሪያ የምትለዩት የሚጠቀሙትን ነገር ማወቅ ማለት። ስለዚህ የምንጠቀመው ዋናው ዓላማ አሲድና base ን መለየት። ሁለተኛው ምንድን ነው? የአካባቢ አየር ንብረት፣ የማህበረሰቡን ገንዘብ አቅም፣ የአኗኗር ዘይቤ ወዘተ ያማከለ ተስማሚ ምቹና አትራፊ ቀመር ወይም የአሰራር ፎርሙላ ምን ማለት ማግኘት ነው። የእናንተ የመጣችሁበት ሁለተኛው ዓላማችሁ ወደ መምህራን ስትመጡ እናገኛለን ብላችሁ የምታስቡት የለም። እሱ ከአፋር መጥቶ አንቺ ከጀሞ መጥተሽ የምትወስዱት ፎርሙላ ተመሳሳይ ከሆነ ይመጣል ገበያ? አይመጣም። እስቲ መገናኛና ኃይሌ ጋርመንት አካባቢ ያለ ማህበረሰብ የሚገዛው እኩል ገንዘብ ያወጣል? ምናልባት መገናኛ ያለው የተሻለ ገንዘብ አውጥቶ ጥሩ quality ያለው ሳሙና ሊፈልግ ይችላል አይደል? ጋርመንት አካባቢ ደግሞ ያለው ትንሽ ገንዘብ አውጥቶ ወፍራም ሳሙና ገዝቶ ብዙ ልብስ ማጠብ ሊፈልግ ይችላል። እንበል ሁለት ልብሶች መገናኛ ቢኖሩ እሱ ማጠብ የፈለገው ብርድ ልብስ ነው፣ እሱ ደግሞ ነጠላ የሚገኙ ሳሙና ተመሳሳይ ነው አይሆንም። እሱ ማጠብ የፈለገው ብርድ ልብስ ስለሆነ ስለሚ ፍጆታ ስለሚወስድበት በትንሽ ሳንቲም ገዝቶ ብዙ ማጠብ ይፈልጋል። እሱ ደግሞ ነጠላ ወይም የልጅ ልብስ ነውና እንዳይመነችክ እንዳይቆሽሽበት ጠንካራ ደረጃው አንደኛ የሆነ ሳሙና ገዝቶ ንጽህና መጠበቅ ይፈልጋል። ያ ማለት ነው እኛ ጋር ስትመጡ የአካባቢውን የአየር ንብረት፣ የማህበረሰቡን የመግዛት አቅም፣ ፍላጎት፣ የአኗኗር ዘይቤ ያማከለ ምቹ፣ አትራፊና ተስማሚ የሆነ ሳሙና ማግኘት ወይም production ማግኘት ነው። እሷ ሊገዛ ብትሄድ ለምሳሌ ምናልባት ቫዝሊን ይሸጣል። ቫዝሊን የተሰራበት የኬሚካል ingredient ኦች ሲዘረዘሩ EDTA ቢኖረው ለምሳሌ EDTA ደግሞ እሷ allergic ቢኖርባት ትገዛለች? አትገዛም አይደል? ለምን? እሷ መጀመሪያ ለጤናዋ ነው የምታስበው። ምቹነት፣ ተስማሚነት ማለት ይሄ ነው። ስለዚህ ወደ ስትመጡ እኛ እንደ አንድ ዓላማ ስንመጣቸው የአካባቢን አየር ንብረት፣ የማህበረሰቡን የገንዘብ አቅም፣ የአኗኗር ዘይቤ ወዘተ ያማከለ ተስማሚ፣ ምቹና አትራፊ የሆነ የአሰራር ቀመር ወይም ፎርሙላ ማግኘት ትችላላችሁ። ሶስተኛው መሰረታዊ ክህሎቶችን ማዳበር ነው። ሶስተኛው መሰረታዊ የህይወት ክህሎቶችን ማዳበር። እንግዲህ ወደ ገበያ ስትገቡ ወደ ስራ ገብታችኋል፣ የሰራችሁ ወደ ስራ ገብተሻል። የእናንተ የስነ ልቦና ግንባታችሁ ክህሎታችሁ ካላደገ market ኡ ማጣጣምና ማየት አትችሉም። ስለዚህ እሱንም ትወስዳላችሁ። እንደነገርኳችሁ ሁለቱ class ኦች ግዴታ የሚሰጡ ናቸው። ከላይ ያወራናቸው ምንና ምን? Acid ና base ን መለየት እና አካባቢውን ያሳተፈ ፎርሙላ ማግኘት ግዴታ የምትማሩ ናቸው። ከዚህ በኋላ ያሉ ግን ግዴታ አይደለም። ብትማራችሁ ይኖራችኋል፣ ጊዜ ወስዳችሁ ማለት ነው። ባትማሯቸው ግን የራሳችሁ ካላችሁ ለምሳሌ ስነ ልቦና መምህር ካለ እንግዲህ መማር ይችላል። ያው ሁለተኛው ለስራ ፈላጊዎች እና የስራ ዝግጅት ክህሎት ማስጨበጥ ነው። ስራ የሚፈልጉ ሰዎች የስራ ክህሎት ማስጨበጥ አራተኛው ዓላማችን። እዚህ ጋር ሁሉም የራሱ ስራ ይፈጥር ከሆነ ስራ ፈት ወይም ስራ ፈላጊ ላይሆን ይችላል። የራሱን ስራ build ማድረግ፣ የራሱን ምርት ወይም የራሱን brand መስርቶ ወደ ገበያ የሚገባበትን training ይሰጠዋል። አምስተኛ ለተቀጣሪ ወጣቶች የሚሆኑ የህይወት ክህሎቶች። በመቀጠር ዓለም ላይ፣ በቅጥር ዓለም ላይ የሚሆን ወጣት ምን አይነት የህይወት ክህሎት ቢኖረው መስራትና ማዳበር ይችላል የሚለውን ግንዛቤ እንወስዳለን። ስድስተኛ የደንበኛ እና የገበያ አያያዝ፣ ይሄ ያስፈልጋቸዋል። የደንበኛና የገበያ አያያዝ ማለት እሷ ለምሳሌ ልክ እንደዋራ ነው፣ ሁለት customer ኦች አንተና ከጎን ሱቅ አላችሁ ተመሳሳይ ሱቅ። እኔ ደንበኛ የመጣሁና አንተ ጋር ለገዛ ገብቼ የሰጠኝ training አትመቼ። ስለዚህ እቃው ተመሳሳይ ሆኖ ዋጋው ተመሳሳይ ሆኖ ከሱ ገዛ ይችላል። ይሄ ማለት መበጠጡ ሳሙና እንደዚህ ማምረቱ አይደለም ትልቁ ነገር። ካመረት ብዙ ጊዜ አይታችሁ ከሆነ ሰው ስራ ይጀምርና ከስራ ይወጣል አይደል? እኩል ግን እዛው ቤት ላይ ሰው ጀምሮ ስኬታማ ይሆናል። ስለዚህ የደንበኛና የገበያ አያያዝ አንዱ የስልጠና እንዴት አድርገን customer መያዝ፣ እንዴት ደግሞ ገበያውን እንቆጣጠር። ሸቀጣ ሸቀጣ በሙሉ ሱቅ አለ። ግን ከዛ አንዱ ይከስራል፣ ሌላው ደግሞ ግን እኮ የሚያመጣው ዕቃ እኮ አንድ አይነት ማስቲካ፣ አንድ አይነት መርፌ፣ አንድ አይነት ልብስ ነው የሚያመጣው። ይሄ የደንበኛን አያያዝ ጥበብ ማወቅ ያስፈልጋል። ምንም ካልያዝ፣ ደንበኛ ካልያዝከው፣ ገበያውን ካልያዝክ፣ ኔትወርክ ከሌለ አይሆንም። ሌላው የመጨረሻው ሰባተኛ ላይ ያለ ሀሳብ ያዝነው የገንዘብና የጊዜ አጠቃቀም። ወደ ስራ ስትገቡ እናንተ ከዚህ ወጣችሁ ገንዘባችሁና ጊዜያችሁን ምን ላይ ታውላላችሁ፣ እንዴት ብታውሉት ነው ውጤታማ የምትሆኑት የሚሉትን የምንማራቸው ሰባት የስልጠና ዋና ዋና ክፍሎች ናቸው። እነዚህ ለመማር ፈቃደኛ ናችሁ? በጣም። ስለዚህ መታገስ ያስፈልጋል። 3 ቀን እፈልጋለሁ የሚል ሰው እነዚህ ሁሉ መማር አይችልም አይደል? አይቻልም። ግን የሚማረው ግዴታ የሆኑት ሁለቱ የመጀመሪያዎቹ ሁለቱ ተምሮ ሊመጣ ይችላል። አንቺ መጣሽ እዚህ አሁን ካወራናቸው ምን የት ነው ፈልገሽ እዚህ መጣሽ? አሁን እስካሁን ሰባት የስልጠና አይነቶች አየን። ከእነዚህ የትኛውን ፈልገሽ መጣሽ? በግልጽ።
አንደኛ አሲድና
Base መለየት። እሺ።
ሁለተኛ customer አያያዝ ነው። በቃ እንዳልከስር በምን ማሻሻል እንደምሰራ።
እሷ አሁን formula already formula እየሰራች ነው። የፈለገችውን ማሻሻል፣ customer ማያያዝ እና acid base መለየት። ያኔ የወሰድሽው ፎርሙላ ብቻ ነው። እዚህ አልገባንም። ፎርሙላ ጽፈን ሰጠንሽ ወይም ጻፍሽ ሰራሽ።
ፎርሙላ እየሰራችበት ፎርሙላዎች ግን ይሄ ክህሎት አልነበራት። እሷ ያወጣችበት ከሰባቱ ሁለቱን የመረጠችው አሲድና base መለየት፣ ከዛ customer አያያዝ። ግን ፎርሙላውን ዋናው ዓላማሽ ፎርሙላ ፈልጋል። ሶስት ነው የምትፈልጊው፣ የበረኪና ፎርሙላ መውሰድ፣ acid base መለየት እና customer አያያዝ። ልክ እንደዚህ ራሳችሁ መምረጥ ይኖርባችሁ። የቆየ ሰው ሁሉንም ይማራል። በአንድ መምህር አይሰጥም። ሶስት መምህራኖች አሉ። በሶስት መምህር ወሰጣችሁ እንደየ position ኣችን ይሄን መማር ግዴታ ነው። የሚቸኩል ሰው ግን ምን ያስቀድማል? የሚቀድማል የሚቀድማል። አሁን 3 ቀን የተመዘገበ ሰው አለች። አሁን ባለ 3 ቀን እንግዲህ አለ ምን ማለት ልትማር የምችለው ዛሬና ነገ ያለው class ብቻ ነው theory የምትማረው። ከዛ ተግባራት ይዘህ ትሄዳለህ። ግን እነሱ ሆነች ለምን እነሱ እኔ ድጋሚ ሁለት ጊዜ ማግኘት ትችላላችሁ። አንተ ከእናንተና ዛሬ ትፋታለህ። ገብቶሃል? ምንድን ነው ሰው ገንዘብ ከከፈለ አውቃለሁ፣ ሁላችን ጊዜ ነን። ሁሉ ሰው የራሱ ካጃ አለበት። ግን ሰው አጫጭር ስልጠና ሲባል ይንቃል። እኛ የተረዳሁት አሁን የኛ አካባቢያችን 45 ቀን አስተምሮ ነው። 45 ቀን ለምን ሰው በ7 ቀን certify ሆኖ ያወጣል አይችልም። አሁን ያነበብኩላችሁ 7 ወደ ዘጠኞቹ ያለው ደረጃ እኛ license የሚቀበል ይችኛዋ ፈሳሽ ሳሙና ለማምራት አንድ ሰው minimum 45 ቀን መማር አለበት። ዝቅ ይበል ተባሉ። ለምን certify መሆን የሚችለው ያን credit hour 3 ወር እንደማለት ነው። Customer አያያዝን 30 ደቂቃ ትምህርት ይዟል። ሳይኮሎጂ ለማለት certify መሆን አይቻልም። በ3 ቀን ግን መሆን ይቻላል። እሷ በአንድ ቀን ስራ የሰራች ነች ማለት አንድ ቀን መጣች፣ የእኛ ያክል ውሃ፣ የእኛ ያክል ጨው፣ የእኛ ያክል እንትና ሰራች። ያ ማለት ነው። ከዚህ የተሻለ ማግኘት ግን መታገስና ሁሉም class ኦች በተገቢ መውሰድ ጠቃሚ ነው እላለሁ። ግን እዛ የሚገጥማችሁ ነገር ብዙ የሚያሳጣችሁ ብዙ ነገር የምታጡ ከሆነ የግዴታ መገደድ አትችሉም። ግን ማመቻቸት እና ጊዜ ወስዳችሁ በደንብ ብትማሩ ተጠቃሚ ትሆናላችሁ ለማለት ያክል ግልጽ ነው። ደረቅ ሳሙና ነው። ማነው ስሙ? ዳንኤል። ከየት ነው የመጣው?
ከዚሁ ጋር።
ዳንኤል ማለት ምን ማለት ነው? ስሙ ትርጉም የስሙ ትርጉም?
አልኩ።
ይችኛዋ ያትና እንተዋወቅ ካለ በኋላ ስምና የስማቸው ትርጉም ተናገሩ ነው። ስለዚህ የስምን ትርጉም ማወቅ ግዴታ ነው። አይከብድም? የስምን ትርጉም አለማወቅ።
የክፍለ ሀገር ልጅ።
የትም ሆነ እኔ የገጠር ልጅ፣ እኔ ተወልጄ ያደግኩት ደሴ ነው። ግን ሳልወልድ በፊት ድሮ አይደለም፣ አሁን ማወቅ ሲኖርብኝ የስሜን ትርጉም ማወቅ ሲኖር ስነቃ ተጠይቄ ነው ያለው። ተጠይቄ ስለማን መሐመድ ትርጉም ሲባል ማወቅ እና ይሄኛው ስማችን ማወቅ አስፈላጊ ነው። ምናልባት ላይ አንተ መጥተህ እዚህ ጋር ዳንኤል ሳሙና ይሆናል banner ላይ የሰው ስም ብቻ አይደለም። ምናልባት ትርጉም የሚያውቅ ወይም ለማወቅ ሞከረ ሰው አለ? መንሃል ያወቀ ለማወቅ የተሞከረ ሰው አለ? መንሃል ማለት ምን ማለት ነው የሚል ያስባል? ጎግል ያደርጋል? ምንድን ነው? አሁን እናንተ ስትወጡ እርግጠኛ ነኝ አምስት ስድስት ጎግል አይታችኋል። በእርግጠኝነት ብዙ ቦታ ጎግል አድርጋችኋል የሚያስተምሩ ሰዎች አይደል? አሁን አንተ በጣም ዳሳ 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 ሌላ ቦታ ተሸውዳ ሁሉ ነው ያመጣችሁ ውጭ ናችሁት። በማሽን ተገናኘ ማሽን ትሰራላት ያ ይሰራል። ተሸውዳ ሌላ ቦታ ሄዳ ነው ፈልጋ ነው የመጣችሁ። ያ ማለት ሌላ ቦታ search አድርጋችሁ ብዙ ነው መጥቀስ አይፈልግም። ሰው ምንድን ነው ስትሰርቹ ግን ከነዚህ ሁሉ ታውቅ ይገባል። የት የተማራችሁት? አሁን ይሄ ወሰዳችሁ ቤታችሁ መንሃል ማሰልጠኛ ማለት ምን ማለት ነው ቢል እኮ ነው somebody እንኳን ስም ነው የምልህ፣ እንኳን ስም የት የተማርኩት ትምህርት ቤት እዛ አካባቢ ትምህርት ይኖራል። አሁን ጅማ ዩኒቨርሲቲ ይባላል፣ በሀገር የተሰየመ ሊሆን ይችላል። ልኬ ስለ ማለት ልኬስ ማወቅ ያስፈልግ information ማወቅ አለ። So መንሃል ማለት ንጹህ የመጠጥ ውሃ ማለት ነው። ንጹህ የመጠጥ ውሃ፣ የማያልቅ ወራጅ ውሃ ማለት ነው። ግን የሴት ልጅ ስም እንደ ስም ከሄደ ስምነቱ ልክ እንደ ቃል ኪዳን መንሃል ማለት በአረብኛ ቋንቋ የሴት ልጅ ስም ነው። መንሃል ብትል የሴት ልጅ ከ1 እስከ 10 ከያዙ የሴት ስሞች ያለው መንሃል ይቀመጣል በአረብኛ። ግን እኔ የፈለጉት ሴት ልጅ የለኝም። የልጅ ስምነት አለ የፈለጉት ቃሉ ስለፈለኩ ነው። መንሃል ማለት ንጹህ የመጠጥ ውሃ፣ ንጹህ የማያልቅ ወራጅ ውሃ ማለት ነው። ከእኛ ስልጠና ጋር ይሄዳል። የንጽህና መስጫ አይደለ? ስለዚህ ዳኒ ምናምን ስማችሁ ማወቅ ነገ brand ታደርግ ይሆናል እና ስማችሁ ማወቅ ላይ ያስቸግር ነው። ሌላው ሶስተኛው ርዕሳችን መሰረታዊ የህይወት ክፍሎች የሚለው እነዚህ ታነባላችሁ ራሳችሁ በሚለው በህይወቱ ስኬታማ መሆን ይፈልጋሉ ይላል። የማይፈልግ ሰው አለ? የለም። ግን ስኬታማ ለመሆን መፈለግ ብቻ በቂ ነው? እሺ ስኬታችን ነው። ስኬት ምንድን ነው? ስኬት አሁን አንቺ ጥያቄሽ በህይወትሽ ስኬታማ መሆን ትፈልጊያለሽ? አዎ። ማንም ሰው ስኬት ላንቺ ምንድን ነው?
ስኬት በምሰራው ስራ ትርፋማ ሆኜ በምናደርገው ነገር success ሆኜ እንዳለ።
እሷም በንግዷ ላይ ትርፋማ መሆን ስኬቷ ነው። ያንተስ?
ዓላማዎችን ማሳካት።
ዓላማ ማሳካት አንተ ስኬት። ያንቺ ስኬት ምንድን ነው? ስኬት የምትይው ላንቺ?
ለእኔ ዓላማ ይኖርሃል አይደል? ለዛ የምትኖርለት የምትደርስበት እሱ ለእኔ ስኬት።
ስኬት አለ። ስኬት ማለት ለእኔ ደግሞ ለእኔ አሁን ስኬት ብሎ ማለት በሆነ ዘርፍ ላይ ውጤታማ መሆን ሊሆን ይችላል። ወይም እኔ ከዚህ በኋላ ለእኔ ስኬት ወንድ ልጅ ወልዶ ማሳደግ ሊሆን ይችላል። ስኬት ማለት ለየሰው ስኬት ይለያል። ብቻ ውጤቱ አንተን ደስተኛ የሚያደርግ ነገር ስኬት ነው። ከዛ ስኬት ለእርስዎ ምንድን ነው? መልስ መልሱ እዛው ራሳችሁ። ስኬታማ ለመሆን ምን ያስፈልገውታል የሚለውን ራሳችሁ አንብቡ፣ ጊዜ አልወስድም። ሌላው እኔና ኃላፊነት መውሰድ የሚል class አለች። እኔና ኃላፊነት መውሰድ። አሁን ስኬታማ ለመሆን ስኬታማ ሰዎች የሚያሳዩ ባህሪ ለስኬታቸውና ለውድቀታቸው አስተዋጽኦ የሚያበረክት ሲሆን ይላል እንጂ በግል ተጠያቂ የሚያደርጉ ራሳቸው ነው። ስኬታማ የሚሆኑ ሰዎች የሆነ failure ገጠማቸው። አሁን ቁጭ ብለው ወንበር ሰበርሽ ወንበር ሰበርሽውና ይህ ወንበር እኮ የተሰበረው በእኔ ችግር ነው። ይሄ የስኬታማ ሰዎች ባህሪ ተጠያቂነታቸው የራሳቸው ያመጣሉ፣ አይገፉም ነው። እስከ ዛሬ አሁን ሁላችንም እርግጠኛ ነኝ ከ20 በላይ ነን። እድሜያችን ከዛ በላይ ይሆናል። ስንት ዓመት ነው ስንባል የምንቆጥረው ስኬታማ ሰዎች ብዙ የሚቆጥረው የተወለዱበትን አይደለም፣ የስኬት መንገድ ያዩበትን ነው። ስኬት ማለት እሱ ነው። አንብብ እሱ ነው። ብዙ እንትን ረጅም ነው። ራሳችን ላይ ይዘን እናልፈዋለን። ፋርስ ያያችሁ ራስን የማወቅና የማሳወቅ አስፈላጊነቱ ይላል። የግል መረጃ አለች። የግል አንቺ ወይም አንተ ማንነህ ወይም ማንነሽ ማንነሽ አንቺ ማንነሽ ማንነሽ ማለት ማንነሽ ስትባል እኔ ቃል ነው የምንለው አንቺ ማንነሽ? እሺ ኑሩ አንተ ማንነህ? አሁን የሆነ የማታውቀው ሰው ነው የሆነ ዜጋ መጣና ጋዜጠኛ ጤና ይስጥልኝ ማነው ስምህ ኑሩ ማን ቢልህ ምንድን ነው የምትለው? እንደምትለው ነገር ሚኪያስ አንተ ማነህ? ስለ ሚኪያስ የምትለው ነው Identity ያስፈልጋል። Identity ያስፈልጋል። አሁን ምንድን ማለት የተፈለገው ከዚህ ስልጠና ጋር የሚያገናኘው እና እኛ ሳሙና መበጥበጥ ብቻ ሊሆን የምናስተምረው ቢሮ አንከራይም። ፎርማ መስጠት ከሆነ እዛ ሱቅ ጠርተሽ ኬሚካል የሚሸጥበት አስተምረሽ የተማርሽበትን እዛው ተጠቅሟል ሸጧል። ያ ይሻላል። ግን ሰው ከመበጥበጥ ያለፈ ማወቅ አለበት። ስለዚህ አንተ ማነህ ስንባል አንቺ ወይም አንተ ማነህ ቀጥለው ከተዘረዘሩት ሀረጋት ላይ ስለራሳቸው የምታስቡትን ነገር በማስገባት አራት ነገሮች ነው ይላል። አንደኛ ከራሴ የምወደው ነገር፣ ከራሴ የምትወጂው ነገር፣ ከራሴ የምትወጂው ልጆች፣ ከራስሽ ይሄማ ችግር ነው እንዴ? ከራሴ የምትወጂው ነገር፣ ከራሴ የምትወጂው ነገር፣ ከራስህ ግልጽነቴ። እኔ ከራሴ የምወደው ግልጽነቴ።
ነገር ያስፈልግ እስክጨርስ።
በቃ ነገሮችን መጀመር አሁን መጨረስ ነው እንጂ ስኬታማ ሰዎች ማለት የሚጀምሩ ሳይሆን የሚጨርሱ ናቸው። የእሷ መልእክት ለእኔ ስኬት ማለት የሚጀምራሉ የሚጨርሱ። ያንተስ አንተ ማን ምንድን ነው ከራስ ነው የምትወደው ነገር? የዋህነቴ። ሌላው ከራስ የምጠላው ነገር የምትይው ነገር ነው። ከራስ ላይ የምትይው ይህ ነገር በኋላ እፈልጋለሁ እኔ በቃ የምትይው ነገር ምንድን ነው? አኩራፊነት። ጎበዝ። እንደዚህ አኩራፊነት፣ እንደዚህ አኩራፊነት። ሰው ማመኔ።
ሰውን ከመፍራት ራስን ይወዳል።
አሁን ከኛ ጋር እንዴት ይገናኛል የሚለው እያየን እንሂድ እንበልና ሰልጥና ሄዳለች። የሆነ ሰው መጥቶ እህቴ ይህን ሳሙና እንዴት ሰራሽ ብሎ ያዋጣታል ይሞክራል። የዋህነት ካለባት ችግር የሚያክል ይሄን ያክል ነው እሱ መጥቶ ጎኗ የራሱ ቤት ስላለው እሷ ተከራይ መጣና ከፈተበት በነገረችው ፎርሙላ። ከዛ እሷ ከሚሸጠው ዋጋ ምን አደረገ? ቀንሶ መሸጥ ጀመረ። ለምን? እሱ ኪራይ የለበትም። አሁን ራሳችሁ ላይ ያለው ባህሪ መተውና መያዝ ለቢዝነስ ወሳኝ ነው ማለት ነው። አሁን ሰው ማመን ነው። ሱቅ ላይ አስገባሽ እኔ ጊዜ ናሽ ትፈልጊያለሽ፣ አጋጣሚ ኬሚካል ነው። አንቺ በማትፈልገው አቅጣጫ ቢሄድብሽና ኬሚካል ላይ አንዲት ቢልቃጥ ቢጨምረው ወንበር ቤት ይበላሽ። ስለዚህ ይሄ ስራ ሚስጥር ጭምር ነው። ከሁለት አምንበት ግን እሱ ከሆነ ቆጥረህ ሰጠዋል። አሁን ብስኩት ከረሜላ ከሆነ ቆጥረህ ነው የምትሰጠው። ከሰረቀ ታዝበህ ታውቃለህ። ይሄ ኬሚካል። ስለዚህ እናንተ ጋር ያለው አሁን የኔ ጥሩ ጎን ያንቺ ጥሩ ጎን ምንድን ነው? ለራሱ በቃ እኔ ከዚህ ባህሪ መቀጠል እፈልጋለሁ እወደዋለሁ። ምንሽ ነው? ቀናነትሽ ነው። ግን ቀናነት መቀጠል ያለበት ነገር ነው። እናንተስ የምትፈራው ራስህ ካለብህ ይሄ ነው። መቀጠል የምትፈልጊው ማስቀጠል ይሄ ነገር መተው አልፈልግም። የምትይው ጥሩ ጎን ፈልጉ እንጂ። እሺ ሚኪያስ? ስራ መውደድ፣ ተጫዋችነት፣ ሰው መውደድ ላይ አሁን ሁሉም ሰው ቢወደኝ ራሳችን ላይ መረጃዎቹ ከኔ የምወደው ነገር፣ ከራሴ የምጠላው ነገር፣ የኔ ጥሩ ጎን፣ የሚያስደስተኝ ነገር፣ የሚያዝናናኝ ነገር፣ በህይወቴ ያሳካኋቸው ነገሮች ይላል። እንለፈው የመጨረሻውን ይወስናል። እኔ በህይወቴ ያሳካሽ ነገር ነው። በህይወቴ አሳካት የምፈልገው ብለሽ ያሳካሽ ምን አሳካሽ? ቢዝነስ አሳክተሻል። Wow፣ ቢዝነሱ አሳካለሽ። አንተስ? ጅማሮ እኮ ያሳካው እኮ አለ እስካሁን። ፍቅረኛ መያዝ ሊሆን ይችላል፣ ማግባት ሊሆን ይችላል፣ ፍቅረኛ መያዝ ሊሆን ይችላል። እንደ እሱ እኮ አለመ የጎል ያለው ሰው ተምሮ መጨረስ ሊሆን ይችላል። ያሳካው ነገር አሁን እኮ ያሳካኋቸው ነገሮች የምንላቸው ብዙ ነገር ይላል። አሁን ትሰጥ እንችላለን። ጠዋት ስትወጪ ወደ ቤት አንቺ የቀን ውሎሽ ምንድን ነው? ጠዋት ለምሳሌ ልጆችን ወደ ትምህርት ቤት መውሰድ አይደል? ልጆችን ወደ ትምህርት መውሰድ ነው የእሷ። ያንተስ ጠዋት ስትወጣ ልታሳካው የምትፈልገው የቀን ውሎ አንዴ ያንቺ ልጆች ወደ ትምህርት ቤት መውሰድ፣ ቁርስ መብላት፣ መጠጣት እና ምናምን ዘርዝረሻል። ሁላችንም እስኪ በተወሰነ ሰከንድ ጠዋት ስንነሳ ልንሰራቸው ያልናቸው ነገሮች እንጻፍ እስኪ። ጻፍ አይወላችሁ ጻፍ ጻፍ። አሁን እዚህ ምንድን ነው? ጠዋት አሁን ትሄዳችኋል። አሁን ለብቶ መታችኋል። ለጠዋት ውሎዬ አሁን አንተ ለምሳሌ ጠዋት 4 ሰዓት ላይ መምህር ጋር መሄድ፣ 5 ሰዓት ላይ መመለስ፣ ጓደኛ ጋር ሻይ ቡና ማለት የሚለው ጻፉ። 10 10 ጻፉ። የፈለጋችሁ ጻፉ። 10 10 ውለህ የምትውልበት፣ ቀን ሙሉ የምትውልበት እቅድ፣ የቀን እቅድ ጻፍ። 10 10 ነገሮች፣ መብላት መጠጣት እንዳይረሱ ጻፍ ጻፍ ጻፍ። ግዴታ ነው። እስክሪብቶ ውስጥ የለም? እስክሪብቶ ከጀርባ 10 10 የቀን ውሏችሁ።